በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የማከብራችሁ አብዝቼ የምወዳችሁ የሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ የዚህ ክፍል አንድ ዝግጅትን ሰይጣን ዱርዬ ነው። በቃ ዱርዬውን እንደ ዱርዬ ነው treat ማድረግ ያለባችሁ። ጨዋውን እንደ ጨዋ ነው treat ማድረግ ያለባችሁ። አንድ በጣም ብዙ ሰዎች ከዚህ ትምህርት ተጠቅማችኋል እና በጣም በርካታ ቤተሰቦች ክፍል ሁለቱ ይቅረብልን የሚል ተደጋጋሚ እስከ ባለፈው ፕሮግራም ድረስ በጣም ተደጋጋሚ ጥያቄያችሁ ስላለ ይህንን ፕሮግራም ደግሜ ክፍል ሁለቱን አቀርብላችኋለሁ። አንዳንዴ ክፍል ሁለቱን አቀርባለሁ እልና የማላቀርብበት ምክንያት ካለ ሰው ስለዛ ፕሮግራም ትኩረት ማያደርግ ከሆነ ክፍል ሁለቱን አቅርብልን እንጂ የሚል ነገር ከሌለ ትኩረት አላረግበትም። ስለዚህ ድካም ነው፣ ዝም ብሎ ከድካም ውጭ ትርጉም የለውም ብዬ እተወዋለሁ። ስለዚህ እንደዚህ አይነት ተደጋግሞ የሚጠየቁ ጥያቄዎች ካሉ ግን በትክክለኛ ማድረግ እፈልጋለሁ። ስለዚህ ይሄ ዱርዬ የሆነን አካል ምንነቱን በማወቅ እኛ የተጠቀምነው ጥበቦች አሉ። አሁን እኔ የምሰራው ነገር ተጋፍጬ በጣም ብዙ ዋጋ በሚያስከፍል ደረጃ ላይ ያሉ በርካታ ስራዎችን ነው የምሰራው እንደምታውቁት። ስለዚህ ያ ባለበት ሁኔታ ላይ እንዴት ተቋቁመን ይሄንን ከቀንዳሙ ጋር ነው በቀጥታ እኔ እየተዋጋው ያለሁት፣ ሀገር ሊበላ ትውልዳችንን ሰልቅጦ ሊውጥ ካለው ጋር ማለት ነው። በዚህ ውስጥ ሁሉ እግዚአብሔር ኃይል ካልሆነ፣ ጌታችን እሱ ብርታት ካልሆነኝ በቀር፣ እሱ እግዚአብሔር በክንዱ ከልሎኝ በክርስቶስ እቅፍ ውስጥ ሆኜ መስራት ካልቻልኩ በቀር ውድ ቤተሰቦቼ በፍጹም የሆነ ነገር አይደለም። እግዚአብሔር ከእናንተ ጋር ሲሆን ቅዱሳን መላእክቶች በዙሪያችሁ ይሰፍራሉ። እግዚአብሔር ሊያድናችሁ የሚፈልገውን መጠን ያክል መትረፍ የምትችሉበት ጉልበት እዛ ውስጥ አለ። ስለዚህ ይህንን በጣም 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 ጠቃሚ ትምህርት ነው። ምክንያቱም በህይወት ውስጥ በጣም በርካታ ሰዎች ዋጋ እየከፈሉ ያሉበት ነገር ምንድን ነው? ይህንን መንፈሳዊ ጥበብ ካለማወቅ የተነሳ ነው። ሁል ጊዜ በሽታ፣ እርዛት፣ ጭንቀት፣ ፍርሃት፣ ሞት፣ እርዛት፣ ዓለም ላይ ያሉት ነገሮች negative የሚባሉ ጨለማ የሚባሉ ኃይሎች በጠቅላላ የእግዚአብሔር ምርቶች አይደሉም። ይህንን ውድ ቤተሰቦቼ እንድትረዱት ያስፈልጋል። የአምላካችን እናንተን ዓይን፣ እግር፣ አፍንጫችሁን የፈጠረው እግዚአብሔር የእሱ ምርት አይደለም። የእሱ production ቢሆን ኖሮ ገና በገነት ውስጥ አዳም fail ባደረገበት ሰዓት ካረገበት ጊዜ አይጀምርም ነበረ። ሞት፣ ጭንቀት፣ ፍርሃት፣ ምጥ፣ ጣር፣ ቦዝ በላብ እንደዚህ አንጠፋጥፎ በልቶ ሰርቶ መብላት፣ እኚህ ሁሉ የመጡት የሰው ልጅ ከወደቀ በኋላ ነው። ከወደቀ በኋላ መጥቷል ማለት የአጋንንቱ ዓለም በሰው ልጆች ላይ ያላቸውን ፍላጎት መፈጸም የሚችሉበትን ክፍተት አገኙ ማለት ነው። ለዚህ ነው እግዚአብሔር በፍጹም በሕይወታችን ላይ የሚያስፈልገን ማለት ነው። ስለዚህ ይሄ production ቢሆን ኖሮ መጀመሪያ አዳም እንደተፈጠረ የሚያማምሩ ተክሎች፣ አልማዙ፣ እንቁ፣ ሁሉ ነገር አይደለም የሚሰጠው የነበረው። ሰማይና ምድር፣ ይሄ ምድር ላይ ያለውን ነገር ሁሉ አስተዳደር ተብሎ አልነበር የሚሰጠው። በሽታም አብሮ ይሰጠዋል፣ ጭንቀት አብሮ ይሰጠዋል፣ ፍርሃት አብሮ እንኳ እግዚአብሔር ገነቱ እንዳለ ለአዳም ይሰጠው ነበረ። ስለዚህ ለሰው ልጅ አምላካችን ያለው ፍቅር፣ ፍላጎት፣ ለሰው ልጅ እግዚአብሔር ያለው ዋነኛው ዓላማ ሰላም፣ ጤንነት፣ divine health፣ መረጋጋት፣ በጎነት፣ ዘላለማዊ የሆነ ከእሱ ጋር አብረን የምንኖርበትን ነገር ነው የሚፈልገው። ስለዚህ ማን ነው የዚህን ተቃራኒውን ኃይል የሚያደርገው? ሌባው፣ ሌባው ነው። ሌባው ይላል መጽሐፍ ቅዱስ ላይ እንደምታውቁት ሌባው ሊሰርቅ፣ ሊያጠፋ፣ ሊገድል፣ ሊያወድም፣ ድምጥማጣችሁን ሊያጠፋ ለዛ purpose ነው እንጂ የሚመጣው ለምንም ዓላማ አይመጣም። By the way ወደ እናንተ ሲመጣ በቃ እንደው አንድ ሌባ ቤት ውስጥ ከፍታችሁ ካስገባችሁት በኋላ ቤት ውስጥ ቁጭ ብሎ ከበላ ከጠጣ በኋላ ሌባው ቤታችሁን ወልውሎ በቃ እቃ አሰማምሮላችሁ አይወጣም። ሌባ ቤት ውስጥ ከገባ እቃ ነው የሚያጠናው፣ እንዴት አድርጎ እንደሚወስደው። ምክንያቱም መንፈሱ control ያደርገው የሌብነት መንፈስ ነው። እንዴት አድርጎ እንደሚወስድ፣ እንዴት አድርጎ እንደሚያጠፋ፣ እንዴት አድርጎ እቃውን እንደሚለቀምቀም አድርጎ የሌባ አይን ታዩታላችሁ። ሰይጣንን ጌታችን ኢየሱስ ክርስቶስ ብሎ የነገረን ሌባ ነው። ሌባው ሊያጠፋችሁ ነው የሚመጣው፣ ሊሰርቃችሁ፣ ሊያወድም ነው፣ ሊገድላችሁ ነው የሚመጣው፣ ለምንም purpose አይመጣም ብሎ ተነግሮናል። ከሆነ ይህንን ዱርዬ የሆነ አካል እግዚአብሔራዊ ያልሆነ፣ ጨዋነት የጎደለው፣ ስነ ምግባር የጎደለው፣ ከእግዚአብሔር ሕልውና የተባረረ፣ እግዚአብሔር የቀጣው፣ ከዘላለም እቅዱ እግዚአብሔር የሰረዘው፣ ወደ ሲኦል የወረወረው፣ አሁን ደግሞ ለመጨረሻው ዘመን ጥቂት ጊዜ ይሰጠዋል፣ ይፈቀድለታል። ለዚህም ነው ስለተፈቀደለት ነው by the way ማህበራቱ ምኑ ምኑ የሚፈነጩት።
የእሱን ፕሮጀክት ሁሉ የሚያስፈጽሙት፣ ኃጢአት ሰዶምም ሁሉም ነገር የሚፈነጨው ምድር ላይ እሱ ስለተፈቀደለት የተወሰነ ጊዜ ይሰጠዋል። ምክንያቱም እግዚአብሔር የእውነትና የእውነት አምላክ ነው። ስለዚህ ያን ጊዜ ይሰጠዋል። ያችን ጊዜ ተጠቅሞ አጭር ጊዜ ለማስተዳደር፣ 7 የምትሆን ዓመት ለማስተዳደር በከፍተኛ ጉጉት በዓለማችን ላይ ከፍተኛ የተባሉ እቅዶች ካሁኑ እየተሰሩ ያበቃ እየተገኙ ናቸው ማለት ነው። ስለዚህ የሚያስፈራ የሚያስጨንቅ ዘመን ላይ የመጣ ነው። ለዛ ነው አሁን environment ኡ ሁሉ በጠቅላላ የሚፈቀድለት ጥቂት ጊዜ ስላለ ነው። ውድ ቤተሰቦቼ፣ ጥቂት ጊዜ ስላለ ያን ጊዜ ለመጠቀም የሚችለውን ሁሉ መናፍስቱ ዓለም ለማድረግ ተዘጋጅተዋል። ስለዚህ በዚህ ጊዜ ላይ እንደዚህ አይነት የመንፈሳዊ እውቀት ያስፈልጋቸዋል። ቤተ እምነቶች እንዲህ አይነት ነገሮች ሊያስተምሯቸው ይገባል። አብያተ እምነቶች ይህንን ነገር ነው በቃ አባቶቻችን ማስተማር ያለባቸው። ስለዚህ አሁን በፍርሃት ዘመን፣ በዚህ በከባድ ዘመን ላይ በትክክለኛ እናንተ በማንኛውም የእውቀት አማራጭ ራሳችሁ የምታተርፉበትን ጠንካራ ነገር እንድታገኙ ያስፈልጋል። ስለዚህ በዚህኛው ሁኔታ ላይ እኛ የምናስተምረው፣ እኔ መንፈስ ሳይንሳዊ ነው ትምህርቴ። በዚህ ዘመን ላይ፣ መጨረሻ ዘመን ላይ ያለውን ነገር የምናስተምር ከሆነ ከመንፈሳዊ ነገር ውጪ ምንም ትርጉም የለውም። ስለዚህ መንፈሳዊ ነው ትርጓሜ። መንፈሳዊ ከሆነ እነዚህ መናፍስት የተጣሉ አካላት ሌቦች፣ ዱርዬዎች መሆናቸው ማወቅ መቻል አለባቸው። ስለዚህ በባለፈው ፕሮግራም ላይ አንደኛ ብዬ ያስቀመጥኩላችሁ ሰይጣን ዱርዬ ነው። ዱርዬን እንደ ዱርዬነቱ ነው treat የምታደርጉት። ዱርዬ ሊላከፍ ከመጣ አፋችሁን አትከፍቱለትም። ሰይጣን ሌባ ነው። ሌባው ቤት ከገባ እቃ ሊሰርቅ ነው የሚወጣው። ስለዚህ በጥንቃቄ ትመለከቱታላችሁ። ወደ ህይወታችሁ ላይ ከመጣ ሊያጠፋችሁ ስለሆነ ሌባን treat የምታደርጉት በህጋዊ አካሄድ ነው። ህጋዊ ደግሞ የአምላካችን አካሄድ ነው። ውሸትም የውሸትም አባት ነው። ከውሸት ውጭ ምንም የለውም። False worshiping፣ deceive ማድረግ፣ ማታለል፣ ማጭበርበር ነው ዋነኛው ዓላማው። እናንተን ወደ ሲኦል ይዞ መሄድ ነው። ስለዚህ መንቃት አለባችሁ። የተሸነፈ ነው ብያችኋለሁ። ተዘርሮ የወደቀ ነው። አምላካችን ቀጥቶ የዘረረው ነው። ስለዚህ አዲስ አሸናፊ የሚባል ሰይጣን የለም። ተሸንፎ የወደቀ ነው። ስለዚህ በህይወታችሁ ላይ ራሳችሁ ስባችሁ አምጥታችሁ አስቀምጣችሁት እንጂ በፍጹም የተፈቀደለት አይደለም። ከዛ ውጭ ካልተፈቀደለት ሊነካን እንደማይችል፣ ብዙ ሰዎች በበሽታ፣ በጭንቀት፣ በፍርሃት፣ በብዙ ነገር ውስጥ የሚዋጡትና የሚወድቁት ስለተቀበሉት ነው። ማለት በሽታውንም meditate ያደርጉታል። በሽታን ሰይጣን አድርገው አያስቡትም። ድህነትን መንፈስ ሰይጣን አጋንንታዊ መንፈስ አድርገው ሰዎች አያስቡትም። ድህነትን celebrate ያደርጉታል። እኔ ድሃ ነኝ፣ እኔ በቃ እኔ ድሃ ነኝ፣ እኔ የድሃ ቤተሰብ ልጅ ነኝ፣ እኔ በቃ በሽተኛ ነኝ፣ ጉበት አለኝ፣ ስኳር አለኝ፣ ጨጓራ አለኝ፣ ጨጓራዬ፣ ስኳሬ፣ በሽታዬ፣ ጉበቴ ምናምን ብለህ እውቅና ሰጥተነዋል። ስለዚህ እውቅና ከተሰጠው already ከፈቀዳችሁለት ማለት ነው። በፈቀዳችሁለት ልክ ያክል እናንተ ህይወት ላይ ተቀምጦ ህይወታችሁን ያተረማምሰዋል፣ ህይወታችሁን ያጠፋዋል። ስለዚህ በህይወት በጥንቃቄ መሄድ ከፈለጋችሁ እነዚህን መርሆች መከተል መቻል አለባችሁ። ሰይጣን ዱርዬ ነው። የዱርዬዎችም አባት ነው። ስለዚህ በትክክለኛ ዱርዬን treat የምታደርጉት በጨዋ መልኩ አይደለም፣ informal በሆነ መልኩ፣ ማለትም የምታደርጓቸው ነገሮች በጠቅላላ እንደው የሆነ ትህትና ሰጥታችሁ አይደለም። በቃ ዱርዬ ዱርዬ ነው። ከዱርዬ ጋር ለመውረድ ካልፈለግ በቀር እናትህን እንዲህ ትሁን ሲል አንተም እናትህን እንዲህ ትሁን ካልከው አብረህ ትወርዳለህ፣ አብረህ ትፈጠፈጣለህ፣ ክብርህን ታጣለህ። ስለዚህ መናፍስቶች ሁል ጊዜ በህይወታችሁ ልክፍት ነገር የሚባለው፣ መልከፍ የሚባለው ነገር ያደርጋሉ። ልክ በሚለክፉ ሰዓት ላይ ጆሮ አትስጡ። Ignore ማድረግ መቻል አለባችሁ። በዘመናችሁ ላይ በፍጹም ለጨዋ ሰው ጨዋ treatment እንደምትሰጡት፣ እንደገና ደግሞ ዱርዬውን ደግሞ ignore በማድረግ ወይም ደግሞ ቦታ ባለመስጠት ንቃችሁ እንደምታልፉት ይሄንንም ክፉ የሆነ ቆሻሻ መንፈስ ንቃችሁት ንቃችሁት ነው ማስወገድ ያለባችሁ። የወደቀ ኃይል የሌለው፣ እኛ ኃይል ስለሰጠነው ነው የመጣው እንጂ በፍጹም በህይወታችን ላይ ከአዲስ ኪዳን በኋላ፣ የአሮጌው ኪዳን ታውቃላችሁ፣ በብሉይ ኪዳን ላይ የተቀመጠ ነው። በጣም በርካታ ኪዳኖች አሉ። አዲሱ ኪዳን ከመጣ ከጌታችን ከኢየሱስ ክርስቶስ በኋላ ያለው ግን በፍጹም እኛ ካልፈቀድንለት በቀር በፍጹም በፍጹም ወደ ህይወታችሁ ላይ ሊመጣ አይችልም። የምትፈቅዱት በንግግር ነው፣ በሀሳብ ነው፣ በብዙ መልኩ ነው። ስለዚህ ይህንን ተከታታይ አድርጌ ላሳያችሁ። አሁንም ሰይጣን ዱርዬ ነው የሚለውን ክፍል ሁለቱን ላቅርብላችሁ። አብራችሁን ቆዩ። 6፣ 7፣ 8፣ 9 እና 10 ምክንያቶችን በደንብ ላሳያችሁ። አብራችሁን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ፣ አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ ሰይጣን ዱርዬ ነው የሚለውን ክፍል ሁለቱ ላይ ስድስተኛውን ነጥብ ላሳያችሁ። በዋነኝነት የማያምኑ ሰዎችን ዓይን የመጋረድ ባህሪ ነው ያለው። እንግዲህ የዱርዬን ባህሪ ካያችሁት ዱርዬ ሊሰርቃችሁ ወይም ደግሞ ዱርዬ የሆነ ነገር ሊያደርጋችሁ ሲል የሚፈልገውን አጀንዳ በእናንተ ላይ ሊፈጽም ሲል አንደኛ ዱርዬ መሆኑን እንዳታምኑ ያደርጋቸዋል። የመጀመሪያ ነገር ማለት ዱርዬነቱን እንዳትቀበሉ ነው የሚያደርጋቸው። ከዛ በኋላ ዱርዬነቱን ካልተቀበላችሁ በኋላ ወይም ደግሞ ይሄ ልጅ እኮ ዱርዬ አይደለም የሚል አስተሳሰብ በሁላችሁ እንዲገባ ካደረገ ወይም ደግሞ አይናችሁን ከጋረደ በኋላ ነው የሚፈልገውን አጀንዳ የሚፈጽመው። የዱርዬ ባህሪ ነው። የሌባን ባህሪ እንደዚህ ነው። ሌባ በፍጹም እንደ ሌባ ነኝ ብሏችሁ አይመጣም። ስለዚህ ሰይጣን ሲመጣ ወደ ህይወታችሁ wow እኔ በጣም የሚገርም ነገር ላደርግላችሁ አይላችሁም። Already ሌላ አደገኛ ፕሮጀክት ይዞ ነው የሚመጣው ወደ ህይወታችሁ። ያ ከሆነ ዱርዬን ልታስቡበት የምችሉበት መልኩ አንዱ አይናችሁን መጋረድ ነው፣ እንዳታስተውሉ ማድረግ ነው። በምድር ላይ የሚከናወኑ ማናቸውም የጨለማ ወደ ህይወታችሁ የሚመጡ ነገሮች ግልጽ የምነግራችሁ የዲያብሎስ production ነው። በህይወታችሁ ላይ በጣም መልካም የሚባል ነገር ወደ ህይወታችሁ flow ሲያደርግ ይሄ ደግሞ የአምላካችን የእግዚአብሔር ፍላጎት ነው። ያ ከሆነ የትኛው ነው አሁን በግልጽ ይህን ካያችሁና ወደ እናንተ የመጣውን negative energy መለየት ከቻላችሁ፣ አይናችሁ ካልተጋረደ በግልጽ የምታዩት ከሆነ ይሄ ከጨለማ ነው፣ ይሄ ከብርሃን ነው። በቃ ሌላ ነገር እኮ የለም በምድር ላይ ወይ ጨለማ ነው ወይ ብርሃን አለ፣ ወይ ገነት አለ ወይ ሲኦል አለ። ስለዚህ ወይ የሲኦል ሀሳብ አለ፣ የገነት ሀሳብ አለ ብላችሁ ለዩት። ስለዚህ የሲኦል ሀሳብ ውስጥ ለምሳሌ በሽታ፣ ጭንቀት፣ ፍርሃት፣ ሰዎች ሲኦል የሚኖሩ ሰዓት ላይ የሚኖሩት ኑሮ በምድር ላይ 1 ቢሊዮን እጥፍ የራስ ምታት፣ አሁን የሚያማችሁ ራስ ምታት ቁጥር ስፍር የሌለው ራስ ምታት 1 ትሪሊየን እጥፍ የሆነ፣ የሆድ ቁርጠት ከሆነ 1 ትሪሊየን እጥፍ የሆነ ሆድ ቁርጠት፣ ጭንቀት ከሆነ 1 ትሪሊየን እጥፍ፣ በ simple ነው የምነግራችሁ። ድህነት፣ መጨነቅ ከሆነ፣ መፍራት፣ መታመም ከሆነ ይሄ ሁሉ 1 ትሪሊየን quadrillion እጥፍ አሁን ካላችሁ በላይ በሲኦል ውስጥ ያ ኑሮ ነው። ያ ኑሮ አለ ሲኦል ውስጥ። በጣም ግልጽ ምነግራችሁ ይሄ ሁሉ ጭንቀት ውስጥ በሲኦል ውስጥ አለ ብሏችሁ አይነግራችሁም። አይናችሁን ጋርዶ ነው የሚመጣው። ስለዚህ ሁል ጊዜ አይናችሁን መግለጥ ያለባችሁ የውስጠኛውን አይናችሁን አይነ ልቦናችሁን መግለጥ ያስፈልጋል። በህይወታችሁ ላይ በሚመጡ ማናቸውም ነገሮች የዱርዬ ባህሪ ማታለል፣ ማጭበርበር ስላለበት እዛ ቦታ ላይ አልጭበረበርም፣ deceived አልሆንም። በሚሆነው ነገር ላይ አምላኬ እኔን ይወደኛል፣ ለእኔ በጎ ነገር አለው፣ ኃይል አለው የሚለውን ነገር በህይወታችሁ ማየት አለባችሁ ማለት ነው። ስለዚህ አይን የመጋረድ ወይም ደግሞ እንዳታስተውሉ የማድረግ፣ በምድር ላይ ያለውን ነገር በጠቅላላ እንዳታስተውሉ የማድረግ ስራ የመናፍስቶቹ አደገኛ ስራ ነው። ስለዚህ በህይወታችሁ ላይ አምላካችሁ ለእናንተ ያላችሁ ነገር ገልጣችሁ ማየት ያስፈልጋችኋል። አይን ታዲያ መጋረድን እንዴት ነው የምትሉት? በጣም ጥሩ ነገር አድርጋችሁ ማየት ትችላላችሁ። ለምሳሌ አሁን በዚህኛው አቅጣጫ ላይ ያለውን ነገር እንደዚህ አድርጌ የምጋረድ ከሆነ አላየውም። አሁን ይሄ የጨለማው ዓለም ነው፣ ይሄ ደግሞ የብርሃን ዓለም ነው ብላችሁ በዚህኛውም ጋር አይኔ እንደዚህ የሚጋረድ ከሆነ ይሄንንም አላየውም። መሞከር ትችላላችሁ። ስለዚህ የሚታያችሁ ወደፊት ነው ማለት ነው። የሚታያችሁ ወደፊትና ወደፊት ነው። በግራና በቀኝ ያለውን ነገር እንዳታዩ ያደርጋል። ስለዚህ እዚህ ውስጥ የሚመጣው ነገር ሁሉ በጠቅላላ ድብልቅልቅ ይልባችኋል። ፍርሃቱ፣ ሞቱ፣ ጭንቀቱ፣ ገንዘብ ማግኘቱም ደስታ የሚመስላችሁም ነገር ይደበላለቃል። What if ግን clear አድርጋችሁ ብታዩትስ? Clear አድርጋችሁ ብታዩት በዚህኛው ወይ አይናችሁ ወደዚህ ነው ወይ አይናችሁ ወደዚህ ነው የሚያየው። ወይ አይናችሁ እግዚአብሔር ላይ ያተኩራል፣ ወይ አይናችሁ የመናፍስቱ ዓለም ላይ ያተኩራል። ወይ በራድ ነው ወይ ትኩስ ነው። ለብ ያለ ለምን ትሆናለህ የሚለው ለዚህ ነው። የተቀላቀለ ነገር ለምን ትፈልጋላችሁ? በአንድ ሰው ሞባይሉ ላይ ዘፈንም ይጭናል፣ መዝሙርም ይጭናል፣ አቀላቅሎታል። ስለዚህ የተቀላቀለ ነገር አለበት። ሁለቱን ጭኖ ካበቃ በኋላ በህይወቱ ላይ ሁለት አይነት ምስቅልቅል ነገር ቢመጣብህ እንትን አትበል፣ እግዚአብሔር ላይ አታጉረምርም። ምክንያቱም ትክክለኛው ነገር የተቀላቀለ ነገር ስላለ ነው። አይናችሁን ይጋርደዋል፣ እንዳታዩት ያደርጋችኋል። ይሄ ለብ ያለው ነገር ላይ ብቻ እንድታተኩር ያደርጋሉ። ስለዚህ አይናችሁን ወደ አምላካችሁ ላይ አዙሩ። በቀጥታ ወደ አምላካችሁ ስታዞሩ ደስታ፣ ፍስሐ፣ ሐሴት ያለው እዛ ጋር ነው። ጊዜ ይወስድባችኋል። ለምሳሌ አሁን አንዳንዴ በበሽታ በጣም የሚሰቃይ ሰው ካለ አሁን አይኑን ከበሽታው ላይ ነቅሎ አምላኩ ላይ የሚያተኩር ከሆነ፣ ማለትም በሽታዬ፣ ህመሜ፣ ጉስቁልናዬ፣ ጭንቀቴ፣ ፍርሃቴ እያለ በሽታው ላይ meditate ከሚያደርገው ይልቅ አይኑን አምላኩ ላይ፣ ለምሳሌ ከአምላኬ ላይ ኃይል አለኝ፣ ከአምላኬ ለእኔ ያለው ከልጅነት ጀምሮ ከሁሉም ነገር ያለው አምላኬ በጎ ነገር ነው ለእኔ ያለው። ስለዚህ ይሄ ነገር የኔ አይደለም፣ የኔ አይደለም፣ በሽታው የኔ አይደለም፣ የኔ አይደለም፣ የኔ አይደለም እያላችሁ ignore, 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 ignore ስታደርጉት already በሽታውን እንደ ዱርዬ እዩት። በህይወታችሁ ላይ ዱርዬ ሆኖ እንደመጣ ነገር አድርጋችሁ እዩት። በሽታ ህይወታችሁን ይጋርዳል። ልክ እንደ መንፈስ አድርጋችሁ እዩት። ማንኛውም ነገር ላይ spiritual attack እንደሆነ አድርጋችሁ እዩት። ስለዚህ መንፈሳዊ attack እንደሆነ ካያችሁት አይናችሁ አሁን አይጋረድም ማለት ነው። አያችሁት። Okay፣ ስለዚህ ይሄ በሽታዬ ነው። ይሄ በሽታዬ አይኔን አሁን ለበሽታዬ አልጋረድም። በቀጥታ ይሄ በሽታዬ የአምላኬ ስጦታ አይደለም። የአምላኬ ስጦታ ለእኔ ያለው ድንቅ ነገር፣ በጣም ምርጥ ነገሮች ነው ለእኔ ያለው። አምላኬ ለእኔ በጎ ነው። አምላኬ ለእኔ በጎ ነው። ዳዊት አሁን መዝሙረ ዳዊት ደጋግሞ የሚዘምር ሰው በጣም የታደለ ሰው ነው። በጣም ደጋግሞ እኔ መዝሙረ ዳዊትን በጣም ነው የምወደው እና መዝሙረ ዳዊትን ደጋግሞ የሚዘምር ሰው በጣም የታደለ ሰው ነው። ደጋግሞ የሚጸልይ ሰው በጣም የታደለ ሰው ነው። የዳዊትን የጸሎት ጉልበት ነው የሚያገኘው። ያ ማለት ነው በጣም ብዙ ዲያብሎስ ምን ያህል የዳዊትን ሕይወት እንደተፈታተነው፣ እንዴት አይነት አድርጎ ሕይወቱን ሊያመሰቃቅለው እንደነበረ፣ ዳዊት ግን አይኑን ወደ ፈጣሪ አድርጎ ባረገበት ልክ ያክል ኃይል እንዳገኘ፣ ስለዚህ አይኑን አልጋረደበትም ማለት ነው። አይናችሁን ከጋረደባችሁ ያኛውን እያንዳንዱን ነገር even የታመማችሁ ራሱ እግዚአብሔርን ምን አድርጌ ነው እያላችሁ ነው የምትሉት። በሽታውን እያያችሁት ነው አምላክ የምታማሩት። ምን አድርጌ ነው ይህን በሽታ የሰጠኝ ነው የምትሉት። ምክንያቱም በሽታውን ልክ እንደ እግዚአብሔር ስጦታ አድርጋችሁ አያችሁት ማለት ነው። አይደለም። እግዚአብሔር ለእናንተ ያለው ስጦታ በጣም ድንቅና በቃ ገነትን እኮ ነው። አሁን እስቲ ገነትን ሊያወርሳችሁ ከፈለገ በገነት ውስጥ እኮ በሽታ የለም፣ ጭንቀት የለም፣ ፍርሃት የለም፣ ሞት የለም። ለምንድን ነው ታዲያ ያን ያክል ነገር የሰጠን አምላክ በሽታ የሚሰጠን? በሽታን ለምንድን celebrate አድርጋችሁ እንደራሳችሁ? No፣ በፍጹም ይሄ የአምላካችን ፍላጎት አይደለም። ታዲያ ከበሽታ እንዴት ነው መውጣት የምትችሉት? መውጣት የምትችሉት በሽታውን በማሰብ ሳይሆን አይናችሁን በሽታው ላይ አስቀምጣችሁ ማለት አይናችሁን ጋርዳችሁት አይደለም የሆነው፣ አምላካችሁን እያያችሁት ነው። አይናችሁን እንዳይጋርድባችሁ አድርጉ። የዱርዬው ስራ አይናችሁን መጋረድ ነው ማለት ነው። በሰባተኛ ደረጃ አስመሳይነቱ ላይ መንቃት ይኖርባቸዋል። አስመሳይ ነው፣ deceiving ነው። ዱርዬ ካላቸው ባህሪያቶች መካከል አንዱ አስመሳይነት ስለሆነ ማለት ነው። ይሄ ነገርስ ምንድን ነው የሚለው መጥቼ ላሳያችሁ። አሁንም አብራችሁን ቆዩ። ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። ሰይጣን ዱርዬ ነው። በሰባተኛ ደረጃ ላይ ማሳያችሁ አስመሳይነቱን ነው። Already ከዱርዬዎች ባህሪዎች መካከል አንዱ አስመሳይነት ነው። ዱርዬ ወይም ደግሞ አጭበርባሪና ሌባ የሆነ ሰው፣ ባለጌ የሆነ ሰው ብልግናውን እኔ ባለጌ ነኝ ብሎ አይነግራችሁም። በቃ እኔ ባለጌ ነኝ እንደዚህ ብሎ አይደለም የሚነግራችሁ። በጣም ባለጌን ሰው አይታችሁት ነው የምታውቁት፣ አይታችሁት ነው የምታውቁት። ነገር ግን ባለጌ የሆነ ሰው በጣም ብልግና፣ በጣም ዱርዬ፣ ሌባ ሆኖ በብዙ መልኩ የቆየ የነበረ ሰው አሁን ወደ ህይወታችሁ ከመጣ በኋላ ልክ እናንተ አታውቁትም፣ ከዚህ በፊት profile የላችሁም ስለ ሰውየው። ነገር ግን ወደ ስራችሁ ወደ ህይወታችሁ ከቀረበ በኋላ ሁልጊዜ ዱርዬነቱንና ባለጌነቱን በሂደት ነው የምታዩት ማለት ነው። በሂደት ነው። እስከዛ ታዲያ ምን ሆኖ ነው የተቀመጠው? አስመሳይ ሆኖ፣ አስመሳይ deceiving ማለት ነው። Deceiving ሆኖ ነው የተቀመጠው። እያንዳንዱ ድህነትም፣ በሽታም፣ ጭንቀትም፣ ፍርሃትም፣ ሞትም የዲያብሎስ production የሆኑ ነገሮች በጠቅላላ ወደ ህይወታችሁ ላይ አስመሳይ ሆኖ ነው የቀረቡባችሁ። ለምሳሌ አንድ ሰው በጭንቀት በጣም የሚሰቃይ ከሆነ ጭንቀትን የሚያሳብብበት ነገር አለው። አስመሳይ ነው። ጭንቀቱ ራሱ ኃይሉ አስመሳይ ሆኖ ነው የቀረበበት። የሆነ እኔ ጭንቀት ነኝ ተቀበለኝ ብሎ አይቀርም። ለምሳሌ እኔ ድህነት ነኝ ተቀበለኝ ብሎ አንድ ሰው እኮ ቢመጣ ውይ ድህነትዬና ቤቴ ግባ ብሎ አይቀበለውም። ድህነትን እንደ መንፈስ አድርጋችሁ እንዳታስቡት። ድህነትን የሆነ እንደ ስጦታ አድርጋችሁ እንድታስቡት አስመሳይ ሆኖ የመጣባችሁ ነገር ነው። ስለዚህ በህይወታችሁ ላይ አስመሳይ የሆነ ነገር ሲመጣባችሁ የዲያብሎስ production ነው። Deceiving የሆነ ነገር፣ አታላይ የሆነ፣ አጭበርባሪ የሆነ ነገር፣ ዱርዬ የሆነ ይሄ ባለጌ የሆነበትን አካሄድ ስታውቁ already ለባለጌ የምትሰጡትን feedback ነው ማለት የምትሰጡት። ስለዚህ አስመሳይ ሰው በሂደት ነው የምታውቁት አይደለም? እንደዛ ሁሉ አስመሳይ የሆኑ ተግባራት በጠቅላላ በሂደት ወደ ህይወታችሁ ላይ ይመጣሉ። የዚህ አስመሳይ የዲያብሎስ production ኖች በጠቅላላ በህይወታችሁ ላይ በሂደት በሚመጡበት ሰዓት ሂደት ጠብቃችሁ የምትነቁበትን ያክል ዋጋ ትከፍላላችሁ። ስለዚህ ሁል ጊዜ ከነቃችሁስ፣ አስመሳይ እንደሆነ ከነቃችሁስ እውነተኛን ነገር መለየት ትችላላችሁ። አስመሳይ ሰዎችን መለየት ከቻላችሁ እውነተኞችን ሰዎች የመለየት ጉልበት ይኖራችኋል። እውነተኛ ሰው እውነት ሀሳብ፣ እውነት በጎነት፣ እውነት ቅንነት፣ እውነት የዋህነት ወደ ህይወታችሁ ይዞ የመጣ ሰው ልምምዳችሁ እውነትን መለየት ላይ ካተኮረ እውነትን ትለያላችሁ። ለምሳሌ አሁን በጣም በብዙ መልኩ መርካቶ አካባቢ ላይ የሚሰሩ ሰዎች እርግጠኛ ነኝ በጣም ብዙ አጭበርባሪ፣ ሌባና ኪስ ውስጥ ገብተው ቀማኛ የሆኑ ሰዎች ነው ያውቋቸዋል። እንዲህ እንዳዩ ያውቋቸዋል። ለምን? ልምድ ስላላቸው። ለምን አስመሳይ ተው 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 እንዳታምነው ይሄን ሰውዬ ይልሃል። ለምን እንደዚህ አይነት ሰዎች እንደዚህ የሚያደርጉ ናቸው እኛ አካባቢ ላይ ብለው ይነግሯቸዋል። ምክንያቱም already አስመሳይ ሰዎች ሌቦችና ዱርዬና ባለጌ ምን እንደሆነ አውቀዋል። ስታዩት አለባበሱ በጣም በቃ የዱርዬ የሚመስል አለባበስ የለበሰ ሲቀርባችሁ ግን ምን አይነት ጨዋ ሰው ነው ይገርማል ብላችሁ የምትደነቁበት ሰው አለ አይደል? ለምን? ልምድ ስላላችሁ ነው፣ ስለለያችሁት ነው። እንደዚህ አይነት ነገር የመለየት ልምድ ይኖራችኋል። ስለዚህ ሰይጣን ባለጌም ዱርዬም አስመሳይ መሆኑን ካወቃችሁ፣ አስመሳይነት ባህሪ በጠቅላላ ከዲያብሎስ እንደሆነ ካወቃችሁ፣ እውነተኛ ባህሪ ከእግዚአብሔር መሆኑን ትረዳላችሁ። ስለዚህ እውነት የሆነ ፍስሐ፣ ደስታና ፍርሃት አልባ የሆነ ሐሴት በሕይወታችሁ ላይ ሲገባ ከእግዚአብሔር እንደሆነ ታውቃላችሁ ማለት ነው። ለምሳሌ የሆነ ገንዘብ ተከምሮ መጥቶ፣ ሀብት ተከምሮ መጥቶ በዛ ሀብትና በዛ ገንዘብ ምክንያት ደስታ እያገኛችሁ ከመሰላችሁ አስመሳይ ደስታ በሕይወታችሁ ላይ እንደገባ መንቃት አለባችሁ። አስመሳይ ደስታ አለ። አስመሳይ ነው። ምክንያቱም አስመሳይ ደስታ ጊዜውን ጠብቆ ይሄዳል። አስመሳይ ገንዘብ ጊዜውን ጠብቆ ይሄዳል። ከእናንተ ጋር አይዘልቅም። አስመሳይ ሰዎች በጠቅላላ በሕይወታችሁ የመጡ ሰዎች ጊዜያቸውን ጠብቀው ከሕይወታችሁ ላይ ተነቅለው ሄደዋል። እንደዚህ ሁሉ አስመሳይ የሆኑ ነገሮች በጠቅላላ ከዲያብሎስ መሆናቸውን ካወቃችሁ፣ deceiving የሆኑ አታላይ አጭበርባሪነት እንዳለበት ካወቃችሁ፣ መጭበርበር እንደሌለባችሁ ከነቃችሁ፣ የሚያጭበረብሩ ነገሮች በጠቅላላ የዲያብሎስ production መሆናቸውን በማወቅ፣ የዱርዬነትና የባለጌ ባህሪ መሆኑን በማወቅ ከሕይወታችሁ ላይ ነቃቅላችሁ ማውጣት አለባችሁ ማለት ነው። በስምንተኛ ደረጃ ላይ የኩነኔ ኃይል production ኑ ዲያብሎስ ነው። ኩነኔ እንዲሰማን ማድረግ፣ ኩነኔ እንዲሰማው የኩነኔ ኃይል ምንድን ነው? ለምሳሌ ብዙ ሰው ከቤተክርስቲያን የሚቀረው by the way ኃጢአት ሰርቻለሁ ብሎ ነው። ኃጢአት ከሰራ ሰውዬ ወደ ቤተክርስቲያን አይሄድም። ነገም ይሰራል፣ ከዛ ከነገ ወዲያም አይሄድም። ቀጥሎም ይሰራል፣ ከነገ ወዲያም አይሄድም። ለምን? ኩነኔ እንዲሰማው ያደርገዋል። እኔ ባለጌ ነኝ፣ እኔ ዋጋ የለኝም። ራሱ ባለጌ ሆኖ ብልግናውን ለእናንተ ሰጥቷችሁ ብልግናውን በእናንተ ላይ manifest አድርጎ እናንተ ብትነቁበት ኖሮ እናንተ መጠቀሚያ ተደርጋችሁ ነው። የባለጌ ሰው መጠቀሚያ ያደርጋችሁ። ከባለጌ ጋር ከዋለ ሰው ምንድን ነው የሚሆነው? ባለጌ ነው የሚሆነው። ከጨዋ ጋር የሚሆን ሰው ጨዋ ይሆናል። ባለጌው አብሮ ከእናንተ ጋር እየዋለ፣ ዱርዬው ከእናንተ ጋር አብሮ እንዲውል እየፈቀዳችሁለት እናንተ ባለጌ የማትሆኑበት ምክንያት የለም። ስለዚህ ብልግናውን ከህይወታችሁ ማስወጣት ከፈለጋችሁ ባለጌው ላይ ንቁበት። ባለጌውን ቆርጣችሁ ከህይወታችሁ አስወጡ። ዱርዬውን ከህይወታችሁ ቆርጣችሁ አስወጡ። የዛን ጊዜ የኩነኔው ኃይል ከእናንተ ይነቀላል። ካልሆነ እናንተ ላይ ይቀመጥና ሁሌ ይኮንናችኋል። አንተ እኮ ማትረባ ነህ፣ አንተ እኮ ባለጌ ነህ፣ አንተ እኮ ጨዋ አይደለም፣ አንተን እኮ እግዚአብሔር አይወድም፣ አንቺን እኮ በቃ ዋጋ የሌለሽ ሴት ነሽ ይሉሻል። የዛን ጊዜ በጠቅላላ በህይወታችሁ ላይ የ negative energy ህይወታችሁ እንዲያጥለቀልቅ ታደርጋላችሁ። በኩነኔ ትታጭቃላችሁ። ወደ እግዚአብሔር ወደ አውደ ምሕረቱ መቅረብ ትፈራላችሁ። እግዚአብሔር የሚቀጣችሁ የሚገርፋችሁ ይመስላችኋል። አይደለም። እግዚአብሔር ክሊኒክ ነው ያዘጋጀላችሁ። ቤተ ክርስቲያን ወይም ደግሞ መስጊድ ወይም ደግሞ የአምልኮት ስፍራዎች ለእናንተ እንደ ክሊኒክ አድርጋችሁ ውሰዱት። መታከሚያ ቦታ አድርጋችሁ ውሰዱት። ልትታከሙ ነው የምትሄዱት። ልትታከሙ ነው የምትሄዱት። ልትታከሙ ነው የምትሄዱት። ስለዚህ ኃጢአታችሁ ልትናገሩ ልትናዘዙ ነው። ስለዚህ ሁል ጊዜ ከኃጢአት ነፃ ለመውጣት ከፈለጋችሁ፣ ከኩነኔ ነፃ ለመውጣት ከፈለጋችሁ በየቀኑ በእግዚአብሔር ፊት በየቀኑ ኃጢአቱን ስሩ እያለቀሳችሁ፣ ስለ ኃጢአቱ ብቻም አይደለም፣ ስለ ደስታ፣ ስለ ፍስሐ። በቃ እግዚአብሔርን ኃጢአት ሰራችሁ፣ እግዚአብሔር ከዚህ ኃጢአቴ ነፃ መውጣት እፈልጋለሁ፣ እንድትረዳኝ እፈልግሃለሁ፣ ከዚህ ኃጢአት ነፃ አውጣኝ፣ ከዚህ በደል ነፃ አውጣኝ፣ በቃ ይህንን ነገር ከዚህ ህይወቴ ላይ አውጣልኝ፣ ስላወጣልኝ እግዚአብሔር አምላክና አባቴ ሆይ አመሰግንሃለሁ ካላችሁ በኋላ ስለ ደስታ ስለ ምስጋና ቀጥሉ ጸሎታችሁ ላይ ማለት ነው። እግዚአብሔር ሆይ አመሰግንሃለሁ፣ ልትባረክ ይገባል፣ ማደሪያ የተባረከ ነው፣ አንተ ቅዱስ ቅዱስ እያሉ ሱራፌል ኪሩቤል የሚያመሰግኑ ነህ እያላችሁ ወደ ምስጋና ኃይል ቀጥሉ። ወደ ኩነኔ ውስጥ አትታጨቁ። በየቀኑ እንደዚህ አይነት ነገር የምታደርጉ ከሆነ ከማትፈልጉት ኃጢአት እየራቃችሁ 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 የምትመጡት እግዚአብሔርን እየቀረባችሁ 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 ስትመጡ ነው። ከአንድ ጨለማ ቦታ ላይ መራቅ ከፈለጋችሁ ብርሃን ወዳለው ቦታ ላይ እየቀረባችሁ በሄዳችሁ መጠን የምትሄዱበት ጉልበት የጨለማውን ኃይል ከእናንተ እንዲርቅ ታደርጋላችሁ። Control ያደረጋችሁ ፍርሃት፣ ኩነኔ እንደከሆነ ደግሞ ጨለማ ውስጥ ተቀምጣችሁ ብርሃን እያያችሁ እኔ እኮ በቃ ያ ብርሃን ላይ መግባት አልችልም፣ ራቁቴን ነኝ፣ የጨቀየው ነኝ፣ እግዚአብሔር አይወደኝም፣ የተጠላው ነኝ እያላችሁ ራሳችሁ እንድታስቡ የኩነኔ ኃይል ይሰጣችኋል። የኩነኔ ኃይል በፍጹም ከእግዚአብሔር አለመሆኑ እንድታውቁ ያስፈልጋል። ልቀጥል። ወደ 9ኛና 10ኛ ላይ አድርጌ ክፍል 2 እንደምድምላችሁ። ክፍል 3 ቀጥልላችኋለሁ ሌላ ጊዜ ማለት ነው። ስለዚህ አሁን ክፍል ሁለቱን በ9ና 10 ላይ ደምድምላችሁ። ድንቅ ጊዜ ይሁንላችሁ ውድ ቤተሰቦቼ፣ እወዳችኋለሁ፣ አከብራችኋለሁ። ይሄ ፕሮግራም መንፈስ ሳይንሳዊ ነው። በሳይንሳዊም በጣም በርካታ መረጃ አካፍላችኋለሁ። መንፈሳዊ ነገር ላይም ደግሞ በጣም በርካታ ነገሮችን አካፍላችኋለሁ። ስለዚህ በመንፈስ ሳይንሳዊ ዝግጅታችን ላይ ሣድስ ላይ ነው ያላችሁት። እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ ልቀጥልላችሁ። 9ኛና 10ኛ ባህሪያቶችን በደንብ አድርጌ ላሳያችሁ። ያን ካወቃችሁ በኋላ በቃ በህይወታችሁ ላይ የሚመጣውን ነገር በጠቅላላ celebrate አታደርጉትም፣ ትንቁታላችሁ፣ ትኮረኩሙታላችሁ፣ አናት አናቱን ማለት ነው። ስለዚህ ያ እንዲሆን እነዚህ ምስጢራት ያስፈልጋሉ። ዘጠነኛ፣ የአምላካችን ፍጹም ቃሉ ከልባችን እንዲጠፋ የሚያደርግ አደገኛ ባህሪ ያለው ነው። እንግዲህ ይሄ የባለጌ ሰው ባህሪ ነው። የባለጌ የዱርዬ ባህሪ እንደዚህ ነው የሚያደርገው። ዱርዬ በተፈጥሮ ወደ እናንተ ህይወት ከቀረበ በኋላ የሚያደርገው ነገር በጠቅላላ ከህይወታችሁ ላይ ያሉ ጨዋ አባታችሁ እናታችሁ ከልጅነት ጀምሮ ሲመክሯችሁ ሲገስጿችሁ፣ ልጄ ሆይ ይሄ እኮ ከአንተ ጋር አይሄድም፣ የኔ ልጅ እግዚአብሔር የማይፈልገውን አታድርግ እያሉ የሚመክሯችሁ ምክሮች ዱርዬና ባለጌ ህይወታችሁ ለማበላሸት ከቀረበ በኋላ በቀጥታ የሚያደርገው እነዚህን የአባት የእናቶቻችሁን ምክርና ተግሳጽ ከህይወታችሁ ላይ ለቃቅመው ለቃቅመው ያወጡና ምን ችግር አለው እንዲህ ብንሄድ፣ ምን ችግር አለው እዚህ ቦታ ላይ ብንሄድ፣ ምን ችግር አለው እንዲህ ብናደርግ፣ አንዴ ደርሰን ፓርቲ አድርገን እንደዚህ አድርገን እንምጣ የሚል እግዚአብሔር የማይፈልገውን ቤተሰቦቻችሁ እናት አባቶቻችሁ የማይፈልጉትን ነገሮች ከህይወታችሁ እየለቃቀሙ አውጥተው ዱርዬዎች ከህይወታችሁ እንደሚያስወጡት ነው። ስለዚህ ዱርዬና ባለጌ ጓደኛ ስታደርጉ ከመጀመሪያ ትልቁ ነገር የሚሆነው ነገር የአባት የእናቶቻችሁ ምክርና ተግሳጽ ከህይወታችሁ ተለቃቅሞ እንደሚወጣው እንዲሁ ሁሉ ዱርዬው ሰይጣን ወደ ህይወታችሁ ላይ ሲገባ የሚያደርገው ጓደኛችሁ ሆኖ አብሯችሁ አስመስሎ ምንም በቃ ይሄ ጉዳይ ሰይጣን አይደለም፣ ሰይጣን የሚባል የለም፣ ስለ ሰይጣን no አለ፣ የተጣለ የወደቀ የተረገመ መንፈስ አለ። እነዚህ የተረገሙ እርኩሳን መናፍስቶች የሉም የሚለውን ነገር እንድታስቡ በማድረግ በትክክለኛ የሚያደርግባችሁ ነገር ቢኖር የእግዚአብሔር በሕይወታችሁ ላይ ያስቀመጠውን መልካም የሚባሉ የአምላካችንን ቃላት የሚያጽናናችሁን፣ የሚያበረታችሁን፣ ትላንት አውደ ምሕረት ሄዳችሁ ለምሳሌ ቁጭ ብላችሁ በኪዳን ለማድረስ ሄዳችሁ ወይም ደግሞ ማታ ምህላ ለመካፈል ሄዳችሁ የሰማችሁትን ቃለ እግዚአብሔር ሁሉ ከህይወታችሁ ላይ እየነቃቀለ እየነቃቀለ እያወጣ የሚያስቀምጥባችሁ እንደዚህ ርኩሳን መናፍስቶች የሚያስቀምጡባችሁ የሆነ deceiving የሆነ አታላይ የሆነ በቃ የዚህን ዓለም የሚመስል የተጭበረበረ ነገር ከህይወታችሁ ላይ ፍስሐ የሚመስለው ነገር ነቃቅሎ የሚያወጣባችሁን ነገሮች በህይወታችሁ ላይ ያስቀምጣሉ። የቲክቶክ ወሬዎች፣ የፌስቡክ ወሬዎች፣ የኢንተርኔት ወሬዎች፣ የማይረቡ ስድቦች፣ ትርኪ ሚርኪ ነገሮችን በህይወታችሁ ላይ ቀስ በቀስ ቀስ በቀስ ቀስ በቀስ ይጭንባችኋል። ስለዚህ መልካሙ የአምላካችሁ ቃል ከህይወታችሁ ከወጣ ኃይል ከውስጣችሁ ይወጣል። ኃይል ከወጣ ደግሞ ልክ መኪና ጎማው ሲተነፍስ ጎማው መሄድ እንደማይችልና መኪናው እንደሚቆም መሄድ እንደማይችልና stuck አድርጎ እንደሚቀመጥ ህይወታችሁ ኃይል ይተነፍስባችኋል። ከዛ በኋላ መንፈሳዊ ጉልበታችሁ ይዳከማል። በሄዳችሁበት ቦታ እየተንተፋተፋችሁ የምትወድቁ፣ በበሽታ የምትጠቁ፣ በስቃይ የምትጠቁ፣ ለብዙ ነገሮች የተጋረዳችሁ ሰዎች ትሆናላችሁ ማለት ነው። በዚህ የተነሳ በፍጹም በህይወታችሁ ላይ ታላቅ የተባሉ ብርሃናማ ነገሮች እንዳይመጡ ይከለክላችኋል ማለት ነው። ስለዚህ ይሄ የዲያብሎስ አደገኛ የነዚህ የርኩሳን መናፍስቶች አደገኛ ስትራቴጂ ነው። የአምላካችሁን ፍጹም የሆነውን ከቃል ከልባችሁ እንዲጠፋ ማድረግ ነው። ያን ካጠፋ ኃይል ከውስጣችሁ ያጥፋል። ምክንያቱም ይጠፋል። የእግዚአብሔር የአምላካችሁ ቃል ከእናንተ ጋር አብሮ የሚኖረው ለምሳሌ የዳዊትን መዝሙር ስታጠኑ በመዝሙር ዳዊት ላይ ያለውን መንፈሳዊ ልምምድ በጣም ስታቀርቧቸው እነዛ ቃላቶች ዳዊት ልቤ በአምላኬ ላይ ጸና የሚለውን ቃል ስታዩ ልቤ በአምላኬ ጸና፣ ልቤ በአምላኬ ጸና፣ አልፈራም፣ ምንም እንኳ ተራሮች ቢናወጡ ተነቅለው ወደ ባህር ሆድ ዕቃ ውስጥ ቢወረወሩ እኔ አልፈራም የሚል የአምላካችሁ ብርቱ የሆነ ቃል በሕይወታችሁ ላይ ሲቀመጥ ቃሉ ከመንፈሱ ጋር ነው አብሮ የእግዚአብሔር ቃል የሚቀመጠው እናንተ ውስጥ። ያ ነገር ግን ከተቀመጠ ኃይል፣ ብርታት፣ ጉልበት ታገኛላችሁ። አልፈራም፣ አምላኬ ከኔ ጋር ነው፣ አልፈራም፣ አምላኬ ከኔ ጋር ነው የሚለው እንድትደጋግሙ ያደርጋል። ያ ነገር ከህይወታችሁ ላይ ተነቅሎ ከወጣ መንፈሱና ኃይሉ አብሮ ይወጣል ማለት ነው። እየደከማችሁ ትመጣላችሁ ማለት ነው። ኃይል ታጣላችሁ፣ አቅም ታጣላችሁ ማለት ነው። ስለዚህ ይሄንን የዚህ እርኩሳን መናፍስቶች የሚያደርጉት አደገኛ ስትራቴጂ ነው ማለት ነው። በ10ኛ ደረጃ ላይ በሽታ፣ ድህነት፣ ፍርሃት ወዘተርፈ ውስጥ ወድቀን እነሱን ጌታ አድርገውን እነሱ ከላያችን ላይ ሾመናቸው እነሱ እየገዙን እየተገዛን እንድንኖር ያደርጋሉ ማለት ነው። ይህ በጣም የሚገርም ስትራቴጂ ነው። የርኩሳን መናፍስቱ አደገኛ ስትራቴጂ ነው። ምንድነው የሚያደርጓችሁ? ድህነትን ይሰጧቸዋል፣ ጭንቀትን ይሰጧቸዋል፣ ፍርሃትን ይሰጧቸዋል፣ በሽታን ይሰጧቸዋል፣ ርዛትን ይሰጧቸዋል። ከዛ ያን ነገር meditate እንድታደርጉት፣ እንድታሰላስሉት ያደርጓቸውና ባሰላሰላችሁት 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 መጠን፣ ለምሳሌ እኔ ጨጓራዬ ጨጓራዬ፣ ጉበቴ ጉበቴ፣ ካንሰሬ ካንሰሬ ካንሰሬ፣ ጉበቴ ምናምን ስትሉት እየሾማችሁት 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 መጡና ያ በሽታ ከእናንተ ላይ ጌታችሁ ይሆናል፣ አለቃችሁ ይሆናል፣ አስተዳዳሪያችሁ ይሆናል። አለቃችሁ ጌታችሁ ሆኖ አስተዳዳሪ ከሆነ በኋላ እናንተ በዛ ቁጥጥር ስር እንድትወድቁ ያደርጋችኋል። ከዛ በሽታው የእነዚህ ርኩሳን መናፍስቶች ውጤት እንደሆነ እንዳታምኑ ያደርጓቸዋል። የእነዚህ ርኩሳን መናፍስቶች ውጤት እንደሆነ እንዳትቀበሉ እንዳታምኑ ያደርጓቸዋል። ከላይ ይቆጣጠሯቸዋል ማለት ነው። በዚህ ቁጥጥር ስር ከወደቃችሁ በኋላ አጠቃላይ የህይወታችሁ ጣዕም እየወደቀ ይመጣል። ስለዚህ ከነቃችሁስ የዱርዬው የዚህ የባለጌው መንፈስ የዚህ የርኩሳን መናፍስቶች ብልግና ውጤት እንደሆነ ካወቃችሁስ ምንድን ነው የምታደርጉት? በህይወታችሁ ላይ ትነቃላችሁ። እነዚህ ነገሮች የኔ ጌቶች አይደሉም። የኔ ጌታዬ አለ፣ የገዛኝ አለ፣ በደሙ ዋጋ የከፈለልኝ አለ፣ ጌታዬ ኢየሱስ ክርስቶስ አለ፣ በመስቀል ላይ የሞተልኝ እያላችሁ የእሱን የመንፈሳዊ የትንሣኤ ኃይል በህይወታችሁ ላይ rehearse እንድታደርጉ፣ እንድደጋግሙ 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 ያደርጋል። ያ መንፈሳዊ ኃይል በበላይነት ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን ጌታችን የምንለው እሱን እንጂ እኛ የበሽታ ጌታ አይደለም። ለኛ ጭንቀት ጌታ ሊሆነኝ አይችልም። እኔ ጌታችን ኢየሱስ ክርስቶስ የኔ ጌታ ነው። በሽታ የኔ ጌታ አይደለም። ጭንቀት የኔ ጌታ አይደለም። ፍርሃት የኔ ጌታ አይደለም። ርዛት የኔ ጌታ አይደለም። ጌታ አለን እኛ የተገዛንበት፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ብሎ ያለ አምላክና ጌታ አለን ማለት ነው። ስለዚህ ሁል ጊዜ እንደዚህ አይነት የዱርዬና የባለጌ system በህይወታችሁ ላይ ይመጣል ማለት ነው። ባለጌና ዱርዬው በህይወታችሁ ከቀረበ በኋላ የሚያደርገው ነገር ለምሳሌ በጣም ጨዋ አለባበስ ከቤት ሲወጡ በጣም የተከበረ ቤተሰብ ውስጥ የወጣችሁ የነበራችሁ ልጆች ከሆነ ዓመት በኋላ ባለጌ፣ ሰፈር ተሳዳቢ፣ ጥሩ ንግግር የሌለው፣ አዋዋላችሁ የተበላሸ፣ ወይ ይህች ልጅ እኮ ባለገች ተበላሸች ወይ ተበላሸ እኮ ትባላላችሁ። የዛን ጊዜ ብልሽት የእናንተ መሪ አለቃችሁ ነው የሚሆነው። እናንተ ስትታዩ የሚታዩ የተበላሸ ህይወታችሁ ነው። የወደቀው የከሰረው ጨዋነታችሁ ጠፍቶባችሁ የዱርዬ የባለጌ ሰፈር ውስጥ በጣም ያልተከበረ ስብዕና ጌታችሁና ገዢያችሁ ይሆናል። ከውስጣችሁ ጨዋነት እየተመዘመዘ እየተመዘመዘ ወጥቶ አልቆ መናችሁን ትቀራላችሁ። ያ እንዳይሆን እነዚህ ርኩሳን መናፍስቶች በህይወታችሁ ላይ በፍጹም ባለጌዎችና ጨዋ ያልሆኑ እንደገና ደግሞ ዱርዬ መናፍስቶች እንደሆናችሁ ከነቃችሁባቸው የእግዚአብሔር የአምላካችሁን ጨዋነት ወደ ህይወታችሁ ለማስተናገድ ትችላላችሁ ማለት ነው። ስለዚህ ክፍል ሁለትን በዚህ ልደምድምላችሁ። ሌላ ጊዜ ደግሞ የእነዚህን ርኩሳን መናፍስቶች ክፋትና ብልግና ሌሎችን ባህሪያቸውን ጨምሬ በሌላ በቆንጆ መሰናዶ ደግሞ ይዤላችሁ እመጣለሁ። ሌላ ጊዜ ስላዳምጣችሁ ስለተከታተላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት ድንቅ ጊዜ እንደሆነላችሁ ብዙ ነገር እንደተማራችሁበት እርግጠኛ ነኝ። እውቀት ታላቋ እግዚአብሔርን ታከብራለች።